አለልኝ አባቴ ዘመን የማይሽረው ባለውለታዬ ዛሬ ሌላ። Okay፣ ይሄ application መቼ አይደለም ለእኔ አንድ ጥቅስ የሚያወጣ ሰው ቢኖርልን እናስገባ ነበር።
አንደኛ ነገስት 29።
እሺ፣ ምን ይላል?
በቤተ መቅደስ ውስጥ ያሉትን ስዕል የሚናገርበት ነው። ይሄ paints ምናምን።
አዎ፣ በቤቱ ጉልጉሉ ዙሪያ በውስጥና በውጭ የዘንባባ ዛፍ፣ የሰነድ አበባ ምስል እና የኪሩቤል መላእክት ምስል ቀረጸ ይላል። Okay እኳ ነገረኛ ጥቅሱን ብቻ መስጠት ሳይሆን መጽሐፍ ቅዱስ እንደሆኑ አስረዳኝ በዛው።
ናቸው እኮ ተጠቅሰዋል አልኩ። ግን ሳሉና ስገዱላቸው የሚለው የለም። እሱን አልስማማም።
ይኸውልህ፣ ይሄ ትልቁ ችግር ይሄ ነው።
ግን
አየህ፣ ያላመንክበትን ነገር ነው ብሎ መመለስና ያመንክበትን ነገር ነው ብሎ መመለስ በጣም ለየቅል የሆነ ነገር ነው። አየህ፣ አሁን ይሄን ጥቅስ ልሰጠኝ ነው አውቄ ያለው በቃ አውቄ ባለው አየህ ፈለገ ይሄንን ጥቅስ ልሰጠኝ ስለፈለክ ነው ምናምን ብለህ አይደለም። አዎ ናቸው ስዕላት መጽሐፍ ቅዱሴ ናቸው እንዲህ ብለን እናምናለን፣ እዚህ ክፍል ላይ ይናገራል ማለት ያለብን። ስለዚህ ድጋሜ እድል እሰጥሃለሁ። ሼቢ፣ ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ ወይስ አታምንም?
እሺ፣ እንደዚህ እናድርገው፣ elaborate እናድርገው።
ቆይ ይኸው no No, no, no፣ እንዲህ እናድርግ አትበለኝ።
እኮ No እንድንረዳዳ ነዋ።
ይኸው ቆይ ቆይ አዳምጠኝ ኤቢ፣ ችግር የለውም። ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይስ አታምንም?
ስትል ስዕላት ተጠቅሰዋል ነው? ስዕላት እንድንስል ተፈቅዶልናል ነው?
መጽሐፍ ቅዱሳዊ ናቸው ወይንስ አይደለም?
Be more specific.
እንዴ፣ ሰይጣን ቅዱስ ነው ወይስ አይደለም ብዬ የምጠይቅህ ሰይጣን ስሙ ተጠቅሷል ወይስ አልተጠቀሰም?
እሱማ ተነግሮናል። ብሉይ ኪዳን ላይም ተነግሮናል፣ አዲስ ኪዳን ላይም ተነግሮናል።
ሰይጣን እኔ ስሙ ተጠቅሷል ወይስ አልተጠቀሰም ብዬ ነው ወይ ስለ ሰይጣን ቅድስና የምጠይቅህ? ኤቢ፣ በዚህ ልክ ልጅ ያለ
ሰይጣን ተጠቅሷል ካልክ ፈሌ ፈሌ ይኸውልህ፣ ተጠቅሷል ካልክ አዎ ተጠቅሷል እልሃለሁ። ስዕል ይሄ painting ተጠቅሷል ወይ ካልክ ተጠቅሷል።
ተጠቅሷል ብዬ እኔ አልጠየቅኩም። ወንድማችን ኤቢ፣ እኔ ተጠቅሷል ብዬ አልጠየቅኩም። ስለ ቅድስናው ለመጠየቅ ሰይጣን ስሙ በመጽሐፍ ቅዱስ mention ተደርጓል ወይስ ሲጀመር ይሄ እኮ የቤት ስራ እኮ ነው። ኤቢ፣ ምን ሆነህ ነው? እኔ ጠየቅኩት ስሙ mention ተደርጓል።
No No, አይ ጌታ እኔ I'm serious, I'm being honest with you.
ቆይ እኔም serious ሆኜ ነው እያወራሁ ያለሁት።
ፈለገ አልገባኝም ጥያቄ። ስዕሉ ተጠቅሷል ነው? Like ስዕላት ተጠቅሰዋል ነው ወይ ለስዕል እንድንስል ተፈቅዶልናል ነው?
ጌታ ሆይ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ ለምሳሌ ስርቆት መጽሐፍ ቅዱሳዊ ነው ወይስ አይደለም ስትባል ስሙ ስርቆት የሚለው ቃል mention ተደርጓል ወይስ አልተደረገም ማለት ነው ብሎ መሞኘት ይሄን ያክል ልክ ነው?
Like elaborate አድርገው ጥያቄ።
ኤቢ?
እኮ አሁን ምን ማለት ነው? እሺ ስርቆት መጽሐፍ ቅዱሳዊ ነው ስትል ምን ማለት ነው?
ስርቆት መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ የሆነ ነገር ነው ወይስ አይደለም ማለት ነው። ምን ማለት ይሄ እኮ ግልጽ እኮ ነው።
እኮ like ተከልክሏል ነው ወይ ስርቆት mention ተደርጓል ነው ምንድን ነው? እሱን እኮ ነው ያልገባኝ።
መጽሐፍ ቅዱስ የሆነ ነገር ማለት የተፈቀደ ነገር ማለት ነው። ምንም እኮ ግልጽ እኮ ነው። ኤቢ፣ የምናወራ አማርኛ ነው።
እና ስርቆት አልተፈቀደም መጽሐፍ ቅዱስ ላይ ተፈቅዷል ብዬ መቼስ አልነግርህም።
በጣም ግልጽ ነው። በቃ ስለዚህ መጽሐፍ ቅዱስ ነው ወይስ አይደለም ስለ ስርቆት መጽሐፍ ቅዱስ አይደለም ነው የምትለኝ። ማስረጃ ስጠኝ ስለ መጽሐፍ ቅዱስ ላይ አትስረቅ ስለተባለ ነው የምትሰጠኝ ጥቅስ።
ግን መጽሐፍ ቅዱስ ኦ እንደዛ ከሆነማ ለስዕል መስገዱ መጽሐፍ ቅዱሳዊ ነው ብዬ አላምንም። እንደዛ ከሆነ የገባኝ ጥያቄ
ስለ ስግደት አልጠየቅኩም። Maybe ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
አልገባኝ። ተጠቅሷል እኮ አልኩ። አሁን አንደኛ ነገስት ላይ እኮ mention አደረኩልህ ስዕላት።
እኔ የሰይጣንን ስም mention ተደርጓል።
አልገባኝም ጥያቄ።
Brother ኤቢ፣ ምን ሆነ ነው አሁን? ቅድም ስለ ስርቆት አይ ስርቆት መጽሐፍ ቅዱስ አይደለም ብለህ መልሰህልኝ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስለ አይ ስዕል የሚለው እኮ ስም mention ተደርጓል አትበለኝ። መጽሐፍ ቅዱሳዊ የሆነ ነገር ነው ወይንስ አይደለም?
No ፈልግ ስዕሉ ላይ ይኸውልህ ስርቆቱ ላይ ምን ተስማማ መሰለህ?
ስዕል አይሰ
ስርቆት mention ተደርጓል ወይ ስትል እንዳናደርገው ኃጢአት እንደሆነ mention ተደርጓል።
ለአምልኮተ እግዚአብሔር በቤተ መቅደስ ውስጥ ስዕላት መጽሐፍ ቅዱሳዊ የሆኑ ነገር ናቸው ወይንስ መጽሐፍ ቅዱስ ያልሆኑ ነገር ናቸው? ጥያቄ
ቤተ መቅደስ ውስጥ ተስሎ እንደነበር ይናገራል። If that's what you want.
የእኔ ጥያቄ ናቸው ወይስ አይደሉም ነው። በመጀመሪያ
አልገባኝም። Like mention ተደርጓል እኮ አልኩኝ። ፈለገ አልገባኝም። ጥያቄ የገባው ካለ እዚህ ውስጥ ያብራራልኝ።
በቃ ልክ ሲገባ ኤቢ ሲገባ ናና መልስልኝ።
No ቆይ ፈለገ ይኸውልህ ቆይ ስዕሎቹ መጽሐፍ ቅዱሳዊ ናቸው ወይ ስትል ተፈቅዶልናል ነው ታዘዋል ነው ምንድን ነው?
እኔ በሮቼ ሁሌ ክፍት ናቸው። 24 ሰዓት ግልጽ ግልጽ ምሳሌ ሰጠሁህ እኮ ኤቢ። ግልጽ አውቆ የተኛ ቢቀሰቅሱት አይሰማም ሆነና ነገሩ።
No, I'm being honest with you. ጌታ ምስክሬ ነው። አልገባኝም።
አዛኬ አዳምጠኝ፣ ቆይ ቆይ አዳምጠኝ።
I'm being honest.
አይ no, to be honest አትበለኝ። ለምን መሰለህ? ይሄ ግልጽ የሆነ ነገር ስለሆነ ምን አለ መሰለህ፣ ስርቆት መጽሐፍ ቅዱሳዊ ነው ወይስ አይደለም ስለ ስርቆት መጽሐፍ ቅዱስ የሆነ ነገር ነው ብዬ አልመልስልህም። ምክንያቱም መጽሐፍ ቅዱስ አይደለም ብለኸኛል።
ና you're good.
ቆይ ጣልቃ አትግባ። አዎ yes አሜን ምናምን አትበለኝ። አዳምጠኝ ብዬ እና ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም ስል እዚህ ጋር ወራጅ አለ ትለኛለህ። እንዴት? አይ ስማቸው እኮ mention ተደርጓል፣ ስማቸው እኮ ተጽፏል ምናምን
እሺ አይደሉም ብዬ ልቀጥል። አይደሉም እንደዛ እንበል አይደሉም።
አዎ፣ ማስረጃ ስጠኝ፣ እንዳልሆኑ የሚናገር ማስረጃ ስጠኝ።
ምክንያቱም ስዕል ቅረጹ የታዘዘበት ስዕል ሳሉ ብሎ የታዘዘበት የለም።
እኔ ያልኩ ስዕል no ስዕል ሳሉ ተብሎ ታዘዝ አልታዘዝ አይደለም። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ለምሳሌ ጣዖት
በአዲስ ኪዳን አንድም ቦታ ላይ ስለ ስዕል የተጠቀሰ ምንም ነገር የለም።
እኔ አዲስ ኪዳን ብሉይ ኪዳን አላልኩም ወንድሜ ቢ ኧረ ተው በመድኃኒዓለም እኔ አላገባሁም፣ ገና ልጅ አልወለድኩም።
No ፈለገ፣ ጥያቄክ ማለት ነው for some reason ማለት ነው like stagnant ሆነን እንድንቆም እያደረገ ነው for some reason we're not able to understand.
አሁን እኔ አሁን ግልጽ አማርኛ ነው የነገርኩህ። ለምን አሁን ይሄን ያክል እኮ በነገራችን ላይ ሀሳቡ የሚያስፈራ ሀሳብ አይደለም። By the way ምን አለ መሰለህ፣ ቆይ ቆይ ቆይ፣ አይ no፣ አንዳንድ ጊዜ ሰው ስሜት የሆኑ ይገባል።
No፣ እኔ ፈርቻ አይደለም። ብፈራማ ለምን ገባለሁ?
ኤቢ ስሜት የሆኑ ይገባና ማጣፈው ያጥረዋል።
እኔ አይደለሁም ይቅር፣
ብዙ ሰው አጋጥሞናል። ተው እሱን ችግር የለውም።
እኔ አልገባም፣ ይቅርታ፣ ስሜት ሆኜ አልገባም።
አይ ችግር የለውም። ችግር እሱም በኋላ ላይ እናየዋለን።
ችግር የለውም ቆያለሁ።
ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስል አይደሉም ብለኛል። እንዳልሆኑ የሚናገር አንድ መጽሐፍ ቅዱስ ማስረጃ ስጠኝ። ለምሳሌ መስረቅ መጽሐፍ ቅዱስ የሆነ ነገር ነው ወይንስ አይደለም ስንል አይደለም የሚል ሰው አትስረቅ ተብሎ ስለተጻፈለት ነው። አትስረቅ ተብሎ ባይጻፍለት አይ በቃ ስረቅ ተብሎ ስላልተጻፈ በቃ አይደለም ብዬ ዝም ብዬ አልፋለሁ ተብሎ አይመለስም በግምት። እኛ አማኞች ነን። አማኞች ነን ማለት በነቢያቱ የተነገረውን ቃል፣ አምላካችን እግዚአብሔር የተናገረውን ቃል፣ በሐዋርያቱም ጭምር የተሰበከውን ስብከት ምናምን አማኞች ነን ማለት ነው። ስለዚህ መጽሐፍ ቅዱስን ታወጣና ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ትሰጠኛለህ። ከዛ ያ መጽሐፍ ቅዱስ ማስረጃ በገዛ
በአዲስ ኪዳን አንድ ቦታ ስላልተጠቀሰልን የለም ብዬ እቀበለዋለሁ። ያልተጻፈ ነገር ስለማልቀበል ማለት ነው።
ከሌለ እኮ አንተ ዝም ነው ማለት ያለብህ። በቃ አላቅም ነው ማለት ያለብህ።
እሺ አሳይኝ፣ አላውቅም።
በቃ so no, I'm not Protestant. So ፕሮቴስታንት የሆነ ሰው በመጀመሪያ ያሳይ። ፕሮቴስታንት የሆነ ሰው ስዕላት መጽሐፍ ቅዱስ አይደለም ብሎ ስለሚያምን እንዳልሆኑ በመጀመሪያ ያሳይ። አይሻልም ወንድማችን?
ፈለገ፣ እኔ እኮ ይኸውልህ ጥያቄ የነበረው ሳሉ ማትሳሉ ምን ችግር የለብኝም፣ ግን ለስዕል ፊት የሚደረግ ስግደት መጽሐፍ ቅዱሳዊ ነው ወይ?
እኔ ሳል አትሳል ችግር አለብህ አይደለም ወንድማችን ኤቢ፣ እሱም አይደለም አሁን ይሄ ፓርቲ አይደለም።
እሺ በአዲስ ኪዳን አላውቅም፣ አንተ አሳየኝ።
ይኸውልህ ምንም ነገር አላሳይህም።
እሺ አላውቅም፣ በአዲስ ኪዳን አሳየኝ አንተ ልማር ከአንተ።
ምንም ነገር አላሳይም። ከኔ የምትማረው ነገር የለም።
So how are you going to teach us?
ለምን መሰለህ?
I don't get it.
ቆይ ቆይ አዳምጥ። ይሄ እኮ shame እኮ ነው ኤቢ፣ ቆይ shame ነው ይሄ shame ነው።
የለማ ከሌለ
አዳምጠኝ። አንድ ፕሮቴስታንት በጨለማ ውስጥ ነው ብሎ ከሚያምን ኦርቶዶክስ መጽሐፍ ቅዱስን ገልጣ አስተምረኝ አይልም። Okay፣ እኔ አሁን ለምሳሌ ጌታ ኢየሱስ ኧረ እባክህ አዳምጠኝ።
ኦርቶዶክሶችም እኮ መጥተው ይጠይቃሉ። ፈለገው ጴንጤ ቤት መጥተው ይጠይቃሉ።
ቆይ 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 ቆይ፣ ኧረ ማንም አይመጣም። ተወስን በደንብ አድርገህ አዳምጠኝ። እኔ የኦርቶዶክስ ቤተክርስቲያን አማኝ ነኝ እና በመጽሐፍ ቅዱስ ላይ የሆነን ሀሳብ ግር ሲለኝ በድቅድቅ ጨለማ ውስጥ ናቸው ብዬ ማምናቸውን ፕሮቴስታንቶች ሄጄ የእግዚአብሔርን ቃል አሳዩኝ አይደለም። ምክንያቱም እነሱ ራሱ ከእግዚአብሔር ቃል ጋር አይተዋወቁም ብዬ ይሄ የኔ እምነት ነው። No፣ የክርስቶስን ቃል አያውቁትም ብዬ ስለማምን እነሱን አልጠይቅም። ቤተክርስቲያኔ የሊቃውንት ሀብታም ነች። ስለዚህ እነሱን እጠይቃለሁ። አለቀ። ስለዚህ ወንድማችን ኤቢ መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ ናቸውምም ካላለ፣ ናቸውምም ካላለ፣ ናቸውምም አይደሉምም ካላለ አንተ መልስ ዝም ነው መሆን ያለበት። ስለ የትኛውም ሀሳብ አሁን አንተ ሞራሉ የለህም። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብሎ ለመናገር ራሱ ሞራሉ የለህም። ምክንያቱም መጽሐፍ ቅዱስ በራሱ ምን አይነት አቋምን ይዞ እንደሚናገር ስላልተረዳ። ስለዚህ በመጀመሪያ ቅድመ ማድረግ ያለብህ ነገር ምንድን ነው መሰለ? ቁጭ ብለህ ፕሮቴስታንት ነህ ዮናስ፣ mic ን mute
አይ ፈሌ፣ እዚህ ጋር ግን ማለት ነው ፈሌ ፈሌ ፈሌ
ዮኒ አንድ mute አድርገው።
ታደርገዋለህ። Mic ን የምትከፍት ከሆነ አስወርዳለሁ። እሺ፣ አንድ ሰው ሳወራ ማንም ሰው ተደርቦ እንዳያወራ። ይሄ በስሜታዊነት የምትነዱበት ጊዜ ኤቢ mic እንዳትከፍተው።
አይ ብትመልስልን ለሁላችንም መልስ ስለሚሆነን እኮ ነው ፈሌ።
Okay፣ እሺ፣ ታች ውረድ።
ለሁላ
ኤቢ mic ን እንዳትከፍተው። ማንም ሰው በስሜት ታች ውረድ።
አይደለም unmute ያደረኩት ፈለገ፣ እኔ አይደለም unmute።
ምላችሁን ነገር አዳምጡኝ። እሺ፣ mic ኣችሁን አትክፈቱ ስል አትክፈቱ፣ ስሜት ያትሁኑ ስል ስሜት ያትሁኑ። Mic ኣችሁ mute አድርጋችሁ ጠብቁኝ እያልኩኝ እየከፈታችሁ አካኪ ዘራፍ አትበሉ። አንድ ሰው ለምሳሌ መጥቶ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ሲል መብቱ ነው ማለት መብቱ ነው። ለምሳሌ እኔ ቅድም እንዳልኳችሁ መብት አለኝ። ፕሮቴስታንቶች እንዲህ ያምናሉ እንዲህ አያምኑም ብዬ መናገር መብት አለኝ በፍቅር በጣም። በነገራችን ላይ ትንሽ ሀሳብ ነው፣ it's not big deal by itself። እና ሄጄ ለምሳሌ ፕሮቴስታንት የሆኑ ሰዎች ከመጽሐፍ ቅዱስ ውጭ የሚያምኑት ትምህርት አለ ወይ ብሎ አንድ ፕሮቴስታንት ቢጠይቀኝ አዎ አለ ብዬ መልሳለሁ። ከመለስኩ በኋላ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብሎ ከጠየቀኝ ለምሳሌ እምነት ብቻ የሚለው ትምህርታቸው መጽሐፍ ቅዱስ አይደለም አይደለም፣ በቃ መጽሐፍ ቅዱስ መሰረት የለውም ካልኩ በኋላ እንዴ መጽሐፍ ቅዱስ መሰረት የለውም ያልከው ከየትኛው የመጽሐፍ ቅዱስ ሀሳብ ተነስተህ ነው? መጽሐፍ ቅዱስ ከዚህ ተቃራኒ የሆነ ነገር ይናገራል እንዴ ብለው ሲጠይቁኝ በደንብ የመመለስ ግዴታ አለብኝ። ካልሆነ ግን ሞራሉ የለኝም።
ፕሮቴስታንቶች ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት ሞራል የለኝም። መጽሐፍ ቅዱሱ በራሱ ምን እንደሚል አላውቅም። ይኸውላችሁ ስትገቡ ከኛ ጋር የትም ልትሆኑ ምንም አይነት ሰው ልትሆኑ ትችላላችሁ። ፕሮቴስታንት እህቶች ወንድሞቼ በፍቅር በየትኛውም አይነት መረዳት ልትገቡ ትችላላችሁ። ምንም አይነት boundary ሊኖራችሁ ይችላል። በየትኛውም አይነት የኢኮኖሚ ህይወት ውስጥ ልትሆኑ ትችላላችሁ። Guys፣ ከኛ ከክርስቲያኖች ጋር ግን ስታወሩ በጣም ልትዘጋጁ ይገባል። ምክንያቱም ልክ church ውስጥ እንዳለ አማኝ እኔ መታችሁ ነገር ስትሉኝ አሜን አልልም፣ ማስረጃ። በተመሳሳይ እኔም ስናገር እናንተ ማስረጃ ስለምትሉኝ እኔ ጸጥ ብዬ አሜን እያልኩ አላዳመጥም። አንድ ሰው መጥቶ ኦርቶዶክስ ቤተክርስቲያን ስዕላት ትጠቀማለች፣ በስዕላት ትገለገላለች፣ ከየት አይታችሁ ሳላችሁት ማለት መብቱ ነው፣ መብቱ ነው። ይኸው እዚህ ጋር ለምሳሌ እኔ ይኸው የማን ስዕል ይታያችኋል? እዚህ ጋር እስኪ ጻፍ ጻፍ አድርጉ። የማን ስዕል ይታይ? By the way እጮኛዬ ነች የሰጠችኝ። የማን ስዕል ይታያችኋል? ጻፉላቸው። ይኸው እዚህ ጋር ለምሳሌ አንድ ስዕል አለ አይደለ? Okay፣ እዚህ ጋር የተለያዩ ቅዱሳት ስዕላቶች አሉ። እሺ፣ የኪዳነ ምሕረት አይደል? የእናታችን የቅድስት ድንግል ማርያም ቅዱሳት ስዕላቶች ናቸው እዚህ ጋር ያሉት። ማርያምን ማን አይቶ ሳላት ማለት ይችላል አንድ ፕሮቴስታንት። Personal የሆነ ጥያቄ ማለት ነው። ማርያምን ከየት አይታችሁ ሳላችኋት? ስላሴ ብላችሁ ትስላላችሁ። ስላሴን ከየት አያችሁት? ገብርኤል፣ ሚካኤል ምናምን ትላላችሁ። ከየት አይታችሁ ሳላችሁ ማለት ይችላል። ስዕላት መጽሐፍ ቅዱስ አይደሉም ካለ ግን በመጀመሪያ በደንብ አዳምጡኝ። ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አውጥቶ ማሳየት አለበት። ማስረጃ ሳይሰጥ አይ መጽሐፍ ቅዱስ ምን እንደሚል አላውቅም፣ በቃ አንተ አውጣና አሳይ፣ አንተ አውጣና አሳይ። ይሄ የልጅ ስራ አትስሩ please። በጣም ይደብራል። ከይቅርታ ጋር አንዳንድ ሰዎች ሁሉንም የሚመለከት አይደለም። አንዳንድ ፕሮቴስታንት ወንድሞች ብሰሉ። ጊዜው ዘምኗል። ጊዜው የማስረጃ ሆኗል። ጊዜው በመጽሐፍ ቅዱስ የማስረጃዎች ብቻ ትምህርቶች እየተነሱ የሚወሩበት ሆኗል። ስለዚህ ከጊዜው ጋር ተራመዱ። እንትን አውጣና አሳይ፣ የት አለ በዚህ ወጥቶ በዚህ ገብቶ ምናምን ልጅ አትሁኑ። ይሄ በልጅነታችን የሆነ የገሊን ዳቦ ነጥቀን ምናምን እስቲ የት አለ አሳየኝና እሰጣለሁ ምናምን እንደዛ አትበሉ please። Okay፣ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? አይደሉም ካላችሁ ይኸው አንድ መጽሐፍ ቅዱስ የማስረጃ ነው የምንጠይቃችሁ። 9 19 ጥቅስ አምጡ አንልም። አንድ ይኸው ጥቅሳችን እዚህ መጽሐፍ ቅዱስ ክፍል ላይ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ አለቅ። Okay፣ እውነት ያ ክፍል ስለ ስዕላት ይናገራል፣ እናየዋለን። ካላለ ግን አይ አይልም፣ ይሄ እኮ ትንሽ ተሳስታችሁ ነው እንጂ ይሄ ሀሳብ የሚናገረው ስለዚህ ነው፣ እንወያይበታለን ማለት ነው። ከዛ ውጭ ግን please እባካችሁ ጊዜያችንን አትግደሉ። እኔ አንድ ሰው ነኝ፣ እኔ አንድ ሰው ነኝ። እናንተ ደግሞ ብዙ ሆናችሁ ነው የምትመጡት እና የሁሉንም ሰው ደግሞ ጸባይ ማስተናገድ ደግሞ በጣም ይከብዳል። እና please እባካችሁ በቁጥር በጣም ውስን የሆናችሁ ሰዎች አንዳንድ ጊዜ ትንሽ እንደው የምንወያይበትን ሀሳብ አንድ ብታደምጡ፣ ሲቀጥል ደግሞ manner ም ቢኖራችሁ ብንደማመጥ፣ mic ኣችሁ mute አድርጉ ከተባለ mute አድርጉ። ለምሳሌ እዚህ ጋር ሁለት account ይታያችኋል አይደል? በጣም ብዙ ነገር ማለት እየፈለጉ የምናገረው ነገር እየቆረቆራችሁ ቢሆን ጸጥ ብሎ እየሰሙ ነው። በተመሳሳይ አንድ ፕሮቴስታንት ሲናገር እኔም ማዳመጥ አለብኝ፣ ጆሮ እየቆረቆረኝም ቢሆን ማለት ነው። ካልሆነ ግን ከባድ ነው የሚሆነው እና ደግሜ እንደዚህ አይነት እድል አልሰጥም። ማስረጃ የምታመጡ ከሆነ ብቻ እድል እሰጣለሁኝ። እሺ ጸዲ።
ሰላም ነው።
እንደምን አለሽ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው ጸዲ?
እኔ ፕሮቴስታንት ነኝ፣ ሙሉ ወንጌል።
መልካም መልካም። ማርያም ሌሎች ልጆች አሏት ወይስ የሏትም የሚል ሀሳብ ተነስቶ አንዳንድ ነገሮችን እያነሳን ነበረ። ምናልባት ከዛ በፊት ማንሳት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታሰራቸው ትምህርቶች አሉ በሚል ሀሳብ ዙሪያ ማንሳት የምትፈልጊው ነገር አለ ጸዲ?
አይ የለኝም፣ ግን ሌላ ስለ ጥምቀት ምናምን ጥያቄ መጠየቅ እፈልጋለሁ።
እሺ፣ ያንን ሀሳብ ከማስተናገዳችን በፊት ርዕሳችንን እንትን እንዳይል ርዕሳችንን ጠብቀን አውዱን ጠብቀን ለመቀጠል በእነዚ ሀሳቦች ላይ እድል እንስጥ። ፕሮቴስታንት ነሽ፣ ከሙሉ ወንጌል ቤተ እምነት ነው የመጣሽው። በእናንተ ቤተክርስቲያን አስተምሮ ማርያም ከክርስቶስ ኢየሱስ ውጭ ሌሎች ልጆችን ወልዳለች? ጸዲ።
ማለት ማቴዎስ 13:53 ላይ ያለውን ሀሳብ ልጆች እንዳሏት ይናገራል። እና ያንን የየሰው መረዳት ይለያያል። እና ያንን አንተ ምን ብለህ ትነግረኛለህ? እኔ መረዳት ፈልጋለሁ። እኔ እስከዛሬ አሏት በሚለው ያንን የመጽሐፍ ቅዱስ ክፍል አንብቤ አሏት በሚለው ነበር ማውቀው።
እስቲ አንብቢልን እስቲ፣ መጽሐፍ ቅዱስ ይዘሻል?
አይ፣ አልያዝኩም፣ አውጣልኝና ወይ አንብብልኝ።
እሺ፣ ላንብብ። እሺ፣ ምን ላይ ወጣ ነው ያልሽኝ?
ማቴዎስ 13:53 መሰለኝ።
እሺ፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ጀምሮ። እሺ፣ ላንብበው። እሺ፣ እንደዚህ ይላል። ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ። ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ይላል።
አዎ፣ አሁን እኔ እዛ ጋ የተረዳሁት እናቱ ማርያም ይልና እህቶቹ፣ ወንድሞቹ እና ደግሞ አባቱ የጠራቢው ልጅ አይደለም ብሎ ሲናገር አሁን family እንደሆኑ ነው የሚናገረው። እና እሺ፣ አሁን ለምሳሌ ያንተን ቤተሰብ ሲጠሩ፣ አንተንና ወንድሞችን ሲጠሩ ያ ማለት እናትህ አንተና ሌሎች ልጆች እንዳሉት ይናገራል። አሁን የኔ መረዳት እንደዛ፣ እኔ የገባኝ እንደዛ ነው።
እሺ፣ ጥሩ። እስኪ ከአንቺም ስር ላለው ፕሮቴስታንት ወንድማችን ከሆነ ለእሱ እድል ልስጥ። እስኬ የሚል account ይሰማል? ምናልባት እሱንም እንዳናቆይ። እስኬ የሚል account።
አቤት፣ ይሰማል ይሰማል።
ማንን በል ስምን ወንድማችን?
ስሜ እስቂያስ እባላለሁ።
እሺ ሕዝቅያስ፣ ከየት ቤተ እምነት ነው የመጣኸው?
እኔ እንኳን ፈለገ ኦርቶዶክስ ነኝ። ከኦርቶዶክስ ቤተ እምነት ነው የመጣሁት። እንደ አጋጣሚ ቲክቶክ ላይ ገብቼ ሳገኝ ነው ወደ live ልቀላቀል የገባሁት እና በጣም የማከብርህና ማደንቅ ሰው ነህ።
እግዚአብሔር ያክብርልኝ።
በዚህ አጋጣሚ ለመናገር ነው ይህን ሁላ ሰዓት የጠበቅኩት እና አንተና ጓደኞች የምትሰሯቸው ስራዎች፣ በጣም የምታደርጓቸው ስራዎች በጣም የማደንቀው፣ ሳላደንቅ የማላልፈው ስራ ነው እና ያውንም የቤተ ክርስቲያን አገልጋይ ስለሆንኩኝ ለእኔም አርአያ ስለምትሆኑኝ በጣም በጣም ነው የማከብራችሁ።
አገልጋይ ነህ?
ቤተ ክርስቲያን አገልጋይ ነኝ የየካ ሚካኤል እና በጣም በጣም
የካ ሚካኤል በምንድን ነው የምታገለግለው?
የካ እ?
በምንድን ነው የምታገለግለው?
እኔ እንኳ አሁን የካ ሚካኤል ላይ የማገለግለው በወጣት ማህበር ዘርፍ ነው የማገለግለው እና በጣም አክባሪ ነኝ እና በዚህ ሰዓት እንዳላልፍ፣ እንዳጋጣሚ ሳገኘው እንዳላልፍ ብዬ ነው የገባሁት።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አንድ ቀን እንግዲህ ጌታ ከረዳን ደግሞ እዛው ቤተክርስቲያን ጉባኤ ሲኖረን ደግሞ መተን እንገናኛለን።
አመሰግናለሁ። እሺ፣ አመሰግናለሁ።
እሺ።
Request ኤንም ተቀብለኝ ስላስገባኝ በጣም ነው የማመሰግነው እና ከእነሱ ጋር አውርተህ ስጨርስ አንድ የምጠይቅህ ጥያቄ አለኝ።
እሺ፣ መልካም፣ እዚሁ ላይ ሁን። እሺ።
እሺ።
Okay፣ መልካም። እሺ፣ ማራናታ።
ለምንድን ነው ኔትወርክ ነው አሉኝ ከፈቀድክልኝ።
ጤና ይስጥልኝ።
አቤት ወንድም ፊልጶስ።
ምንድን ነው የጀመርነው? ማርያም ልጆች አሏት ወይ ብለህ ለጠየከኝ የጀመርኩት የማንም ጣልቃ ገብነት ሳይኖር ራስህ መጽሐፍ ቅዱስን ካነበብከው ማርያም ልጆች እንዳሏት ለማመን ትገደዳለህ የሚለውን ሀሳብ ሰጥቻለሁ። እና አዎ፣ እና ይሄ ሀሳብ ይስማማሃል ወይስ አይስማማህም የሚለውን ብጠይቅህ ብዬ ነው።
እስቲ ማስረጃ ይስጡ። ወንድም ፊልጶስ፣ እንግዲህ እኔ ድንግል ማርያም ልጆች አሏት ብዬ አላምንም። ለምንድን ነው ማላምነው? እኔ ስለፈለኩ ሳይሆን የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ስለማያስተምር፣ ቅድስት ቤተክርስቲያናችንም ስለማታስተምር፣ ወንጌልን የሰበኩ ሐዋርያቱም ጭምር ይህንን ስሁት የሆነ ሀሳብ ስላልሰበኩትም ጭምር አላምንም።
ነገር ግን ምናልባት ከመጽሐፍ ቅዱስ ውጭ የሆነ እምነትም ካለኝ እንግዲህ ወንደ ፊልጶስ አንተ ታሳየኝና እዚህ ጋር ጸዲ እህታችንም አንዳንድ ያነሳችው ሀሳብ አለ። ያው አንተ ደግሞ አገልጋይም ጭምር ስለሆንክ ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃዎችን አንስተሃለን እንወያያለን ማለት ነው። ከዛ በፊት ግን ቅድም ሰዎች ደስ ብሏቸው ነበረ፣ እንደው የቅድሙ ዝማሬ ቢደገምልን እያሉ ነበር። ወደ ውይይቱ መጨረሻ ያው ትደግምልናለህ ከተመቸ።
መጨረሻ ላይ እዘምራለሁ።
እሺ።
እኛን የማርያም ጠላቶች ብሎ ማስተማር ይሄ የጥላቻ ቋንቋ ነው።
አይ እንደዛ ብለን አናስተምርም።
አዎ፣ ምክንያቱም እኔ አሁን ከሃይማኖቶች ተጽዕኖ ነፃ ነኝ፣ በአገልግሎቴ ማለት ነው። ሰዎች የሚፈልጉትን ለማስተማር አይደለም እግዚአብሔር የጠራኝ። ሐዋርያ ሲሆን እኔ ጌታ ኢየሱስ
ከሃይማኖት ተጽዕኖ ነው ያልከው እንደ ፊልጶስ ይቅርታ።
ውጭ ነኝ። ከሃይማኖቶች ተጽዕኖ ውጭ ነኝ። የተረዳሁትን ያመንኩትን ነው የምናገረው እንጂ እኔ ሃይማኖት
ሃይማኖት ምንድን ነው? ሃይማኖት ምንድን ነው ወንድም ፊልጶስ? አይ ሃይማኖት ማለት ምን ማለት ነው?
ሃይማኖት ማለት የሰዎች ስርዓትና ወግ የተደመረበት system ነው።
Okay፣ እሺ። አይ ስላላወቅኩ ችግር የለውም።
ሌሎች አንዱ በሌላው ላይ የሚገዙበት
ችግር የለውም። እሺ እሺ፣ ችግር የለውም።
System።
እሺ ወደ ማስረጃዎቹ እንግባ። ሰዓት ለመቆጠብ የሚያክል ድንግል ማርያም ሌሎች ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ጥቅሶችን እያነሳ በማስረጃ አቅርብልን።
እሺ፣ የመጀመሪያው ማቴዎስ ወንጌል ምዕራፍ
13
13:55 እህታችን ቅድም የጠቀሰችው ነው።
እሺ።
ኢየሱስ ራሱ በተለየ አገልግሎት በፊት ከኖረበት ኑሮ ወግ በተለየ በእግዚአብሔር ጸጋ ሊያገለግል ሲጀምር ሰዎች ተገረሙና የሚያውቁትን ኢየሱስን፣ የሚያውቁትን አባቱን፣ የሚያውቁትን እናቱን ጠሩ። የሚያስቡት እንደሚያስቡት ተብሎ እንደተጻፈው የሚያስቡት የዮሴፍ ልጅ ነው ብሎ ነው እና እናቱን፣ አባቱን፣ ወንድሞቹን፣ እህቶቹን የሚያውቁ ሰዎች ኢየሱስን ምን አሉት? ከቁጥር 54 ጀምሬ ባነበው ጥሩ ነው። በሚያውቁበት መንደር ነው የተናገረው እና ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ብለው ስለ ኢየሱስ ተናገሩ። እናቱን በትክክል ጠርቶ ወንድሞቹን፣ አባቱን በትክክል ጠርቶ ወንድሞቹን በተሳሳተ መልኩ ጠሩ ብሎ መተርጎም ትክክል አይመጣም። ምክንያቱም ታማኝነታችን ለተጻፈው መጽሐፍ መሆን አለበት። ስለዚህ hello
አሎ አለ።
እና ታማኝነታችን ለተጻፈው መጽሐፍ መሆን ስላለበት የምለውን ይላል ማለት አለብን። እኔ የምረዳው የእግዚአብሔርን ቃል ባጣምመው ኃጢአተኛ ሆናለሁ። ተጨማሪዎችን ልቀጥልና ልጨርስ።
አይ በመጀመሪያ ይሄንን ሀሳብ በመጀመሪያ ይሄንን ሀሳብ እንየው ወንድም ፊልጶስ።
ተጨማሪ ጥቅሶችን። አዎ፣ እሺ፣ እሺ።
ያው በመጀመሪያ ያለን ፍቅር ያለን አክብሮት በጣም ሳናደንቅ አናልፍም። እኛ ክርስቲያኖች ፕሮቴስታንት እህት ወንድሞቻችን የማርያም ጠላቶች ናቸው እያልን አንከስም፣ አናስተምርም። ለምንድን ነው እንደዛ የምናደርገው? ምክንያቱም ያው የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ሳይሆን ለፕሮቴስታንት ወንድሞቻችንም ጭምር ነው ብለን ስለምናምን ማለት ነው። እና ያነሳነው ጥያቄ ምንድን ነበረ ወንድም ፊልጶስ? ድንግል ማርያም ሌሎች ልጆች አሏት የሚል ነበረ። ሌሎች ልጆች አሏት መጽሐፍ ቅዱስ ይናገራል የሚል ሀሳብ ነበር የነገርከን። እና መጽሐፍ ቅዱስ ይናገራል ብለህ ያነሳው ደግሞ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ነው። እና እዛ ክፍል ላይ ደግሞ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ እነዚህ ሰዎች ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ከወዴት አገኘው ብለው እንደተናገሩ ይናገራል ክፍሉ። ነገር ግን ይሄ ክፍል ድንግል ማርያም ሌሎች ልጆች እንዳሏት ይናገራሉ ወይ? አይናገርም። እንዴት ካለን እዚህ ላይ የተናገሩት ነገር በአጠቃላይ ስህተት ስለሆነ እንዴት ነው ስህተት ልንል የምንችለው? ለምሳሌ ማርያም የክርስቶስ ኢየሱስ እናት አይደለች ወይ? አዎ ናት። እነዚህ ሰዎች ግን የተናገሩት ስህተት ነው። እንዴት? እስኪ ለመመልከት እንሞክር። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ማን ነው?
የኢየሱስ ክርስቶስ አባት ማንነት በተመለከተ የአካባቢ ሰው የሚያውቀው ዮሴፍ ራሱ ቆይ ቆይ አይ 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 እኮ ፍቀድልኝ፣ ጠይቀኸኛል እኮ።
የአካባቢ ሰው የሚያውቀው ሳይሆን መጽሐፍ ቅዱስ የሚናገረው ነው። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ነው። አዎ፣ አይ በአጭሩ ምናምን
ጠይቀኸኛል። አይ ምንድን ነው መሰለህ አባ እኔን ለማደናገር ለመሞከር ወይም መጽሐፍ ቅዱስ ቃላትን ለማደናገር አትሞክርም ብዬ ስለማምንህ ነው ከአንተ ጋር የምነጋገረው።
ወንድም ፊልጶስ፣ ወንድም ፊልጶስ በፍጹም አይ በፍጹም ለምን አደናግራለሁ? እኔ ምን እጠቀማለሁ?
ዮሴፍ ራሱ አባቱን አላወቀም ነበር። እንኳን የአካባቢ ሕዝብ እኮ ጥያቄውን እየመለስኩ ነው።
የእኔ ጥያቄ የኢየሱስ ክርስቶስ አባት ማን ነው?
ፋታ ስጠኛ። የኔ ደግሞ ብዙ ማብራሪያ ስትሰጥ እንደታገስኩ እንደሰማሁ ማብራሪያን ስማ።
መልስ እንዴት እንዲመልሱልኝ እንደፈለኩ ቆይ ላሳየው።
ዮሴፍ እንኳን ለሌላ አርግዛለች ብሎ ሊተዋት ነበረ።
ወንድም ፊልጶስ ቆይ ይመልሳሉ።
እንኳን የሌላ አካባቢ ሰው።
አንድ ጊዜ አንድ ጊዜ ወንድም ፊልጶስ፣ አንድ ምን አለ መሰሉት፣ ምናልባት እርስዎ በሚያገለግሉበት ቦታ ላይ ያለማንም ከልካይነት እንደፈለጉ ሀሳቡትን የሚናገሩ ሰው ሊሆኑ ይችላሉ። እዚህ ጋር ግን አንደኛ ብዙ ሰዎች አሉ፣ ሌሎችም ሰዎች ማስገባት ይኖርብኛል። ስለዚህ አንድ ነገሮችን አጠር አጠር እያደረግን ነው የምንሄደው። ለምሳሌ እርስዎ ወንድም ፊልጶስ ኖት፣ ወንድም ፊልጶስ ኖት፣ የአባቱ ስም ማን ነው ብል የአባቱ ስም ይናገራሉ አይደለ? ወንድም ፊልጶስ፣ የአባቱ ስም ማን ይባላል? ወንድም ፊልጶስ።
በእኔ በኩል ልመልስ፣ በእነዚያ ሰዎች በኩል ልመልስ?
እኔ ጥያቄ የአባቶት ስም ማን ይባላል?
እኔ ያመንኩትን ልመልስ ተሰብኮልኝ ወይስ እነዚያ ስለ አባቱ የሚያወሩ ሰዎች ስለማን እንደሚያወሩ ልመልስ?
ምሳሌ እየሰጡት እንኳን እኮ አሁን ይኸውልዎት እያዳመጡ ቆይ ወንድም ፊልጶስ
ምሳሌ አልሰጥም። አሁን ቀጥታ ሰዎቹ የዮሴፍ ልጅ ነው አሉት። የዮሴፍ ልጅ ያሉት ትክክል አይደለም ለማለት ያመጣኸውን ትክክል ናቸው የዮሴፍ ልጅ በማለታቸው በሚል ልጀምራ።
ቆይ አንድ ጊዜ ወንድም ፊልጶስ ቆይ ወንድም ችግር እርሶ እኮ መጥቶ ይኸውልህ አንተ ልበል
የእነሱን ልመልስ የኔን ሳይሆን። እኔማ ኢየሱስ የእግዚአብሔር ልጅ መሆኑን አምኜ ድኛለሁ እኮ። የእነዚያን ሰዎች ዮሴፍ በማለታቸው ልክ ናቸው ብዬ ልጀምር።
ወንድም ፊልጶስ እኔ አሁን ቆይ እርስ ይቅርታ አንተ ልበል አንተ በል ስላልከኝ ወንድም ፊልጶስ
ይሄ ለምን ያናድሃል? አትናድዳ። ፊትህ በጣም እንትን እየጠወለገ ነው። ዘና በል እስቲ። እነዚያ ሰዎች ዮሴፍ ዮሴፍ በማለታቸው ልክ ናቸው።
እሺ
ለምን ቢባል ዮሴፍ
ወንድም
አስጨርሰው
ራሱ ዮሴፍ ራሱ ማርያም አርግዛ ስትገኝ ይሄ ሰው ለሌላ አርግዛለች ብሎ አሰበ።
ፊልጶስ አይ እኔ ያንን ሀሳብ ሳይሆን ቆይ አንድ ጊዜ ወንድም ፊልጶስ እንድትመልስልኝ እኮ ነው የፈለኩት።
እንኳን የአካባቢ ሰው ማለት ነው። ትንሽ ታገሳ፣ ትንሽ ፋታ ስጠኝ፣ ትንሽ ፋታ የሆነ ነገር defend አታድርግ።
ትነግረኛለህ እንኳን አዳምጠኝ ግድ የለም። ቆይ እኮ ፋታ ልሰጥ እኮ የጠየቅኩህን ጥያቄ ማዳመጥ አለ።
የእግዚአብሔርን ቃል defend አድርጋ።
ዮናስ አሁንም ደግሜ እንዳላስወርድ Mic ን mute አድርግ
ጠይቀኸኛል።
ፈለገ አታደናግር፣ በጣም ታደናግራለህ።
እሺ።
ለማደናገር ለምን ትናገራለህ? ለማደናገር አትናገር።
ዮናስ መመለስ የምትፈልግ ከሆነ ማውራት የምትፈልግ ከሆነ mic ን mute አድርግና ቁጭ በል። ብሶት አትናገር፣ አትነጫነጭ። ካልሆነ ግን አስወርድሃለሁ። እሺ፣ እንድትመልስ እንድታወራ ሀሳብ እንደፈለክ እንድትናገር ተራን ጠብቅ። Mic ን mute አድርገው። በጣም ጥሩ። እሺ ወንድም ፊልጶስ mic ኦትን ይክፈቱት። Mic ኦት ዝግ ነበረ፣ mic ኦት ዝግ ነበረ፣ አይሰማም የሚሉት mic ኦት እንዳይዘጋ መደማመጥ አለ። የ mic ምልክቷን ይንኳት፣ አልተከፈተችም። እታች የ mic ምልክት አለች። ወንድም ፊልጶስ እታች የ mic ምልክት አለች። Mic ኳን ይክፈቷት። ድምፆት አይሰማም።
እሺ ሁለት ጥያቄ ነው የጠየቀኝ፣ በእኔ angle ና በሰዎቹ angle።
እሺ ይኸውልህ mic ኦ የተዘጋው ቆይ፣ አሁን mic ኦት እንዳይዘጋ mic ኦት እንዳይዘጋ ወንድም ፊልጶስ እንዴ አዎ አሁንም መዝጋት እንችላለን እኛ።
በሰዎቹ angle ክፍት ሆኗላ፣ ክፍት ነው።
አሁን mic ኦት እንዳይዘጋ ማዳመጥ አለብን።
አንተ የምትፈልገውን እንድናገር ከፈለክ ታዲያ ለምን ትጋብዘኛለህ?
እኔ የምፈልገውን አይደለም። አረ እኔ የምፈልገውን አይናገሩ።
ፕሮቴስታንት የሚናገሩትን መስማት እፈልጋለሁ አይደለ ያልከኝ?
አይ እኔ ይኸውልህ እኔ ምለውን አይናገሩ፣ ችግር የለውም ወንድም ፊልጶስ። እኔ አሁን ያልኩት ምንድን ነው መሰለህ?
እየለመንኩ መቼም በእኔ ላይ mic አትዘጋም። እኔ እለምንሃለሁ።
እሺ አይ አልዘጋም ወንድም ፊልጶስ፣ አንተ ግን አንተ ልበል አንተ በል ስላልከኝ አንተ ግን ስሜትን ተቆጣጥረህ ነው መንገር ያለብህ።
ለምን መሰለህ? እሺ እሺ
ማለት እኩል ስናወራ እታች ያለ ሰው ድምጻችን አይሰማም።
ይኸው ስሜት
እኔ ያልኩት ምንድን ነው መሰለ፣ ለምሳሌ እኔ ፈለገ እባላለሁ። ከዛ ፈለገማ ለምሳሌ አባት ስም ማን ነው ስባል አትናቴዎስ ስላለሁ አይደለ? ፈለገ አትናቴዎስ።
የአባቴ ስም ማን ነው ሲባል ያው ፈለገ እንትን እኮ ነው፣ እንትን አካባቢ ተወልዶ እንትን አካባቢ ቅጽል ስም ወጥቶለት የሆነ አካባቢ ላይ የሆነ አቡላ ይሉት ነበር፣ ቤቢ ይሉት ነበር ምናምን። አሁን ይህ አስፈላጊ አይደለም። የኔ ስም ማን ነው ነው። የኔ ስም ፈለገ አትናቴዎስ ነው። አሁን መጽሐፍ ቅዱሱ ላይ ያለው ቃል አለ ወንድም ፊልጶስ። እኔ የጠየቅኩት ጥያቄ ምንድን ነው መሰለ፣ አገልጋይም ጭምር ስለሆንክ እዚህ ክፍል ላይ የተጻፈው ቃል እንዳለ ሆኖ የኢየሱስ ክርስቶስ አባት ማን ነው? አጭር መልስ ነው የምትሰጠኝ። አሁን የሚብራራ ነገር
ቃሉን ለምን ጥለህ ሌላ ትጠይቀኛለህ? ቃሉን እንጣለው ነው እያልከኝ ያለኸው?
የኢየሱስ ክርስቶስ አባት ማን ነው ማለት ቃሉን እንጣለው ማለት አይደለም። ጥያቄ ነው።
እዛ ሰዎቹ ምን አሉ? እዛ ሰዎቹ ምን አሉ?
ሰዎች ያሉትን ተወው። አንተ ምን ብለህ ነው የምታምነው? የኢየሱስ ክርስቶስ አባት ማን ነው ብለህ ታምናለህ?
ለምን እተዋለሁ? መጽሐፍ ቅዱስን ትቼ የራሴን ልንገርህ። እንደ አትናቴዎስ ማና ፈለገም እንደሚያወራው ትክክል አይደለም ጥያቄ።
የአንተ እምነት በመጽሐፍ ቅዱስ አይደለም?
አዎ።
የአንተ እምነት በመጽሐፍ ቅዱስ ነው አይደለም?
መጽሐፉን ትቼ የራሴን ልንገርህ።
እኔ የራስህን ንገረኝ አልልም። እንዴት መላምት ላዳምጥ ቁጭ እላለሁ?
እኮ መጽሐፉ በመጽሐፉ ያሉ ሰዎች
ወንድም ፊልጶስ።
ፈለገ ለምን አታስጨርሰውም እንዴ?
ልክ ናቸው አይደሉም በላቸው። ወይ እንደዛ ጠይቀኛ፣ እንደዛ ጠይቀኝ።
ዮናስ አንድ ጊዜ ቆይ፣ ወንድም ፊልጶስ ወደ አንተ እመለሳለሁ።
ውድ አዎ እኮ ፈለገ ወድሃለሁ። እኔ
ዮናስ ለሌላ ጊዜ ስትመጣ ስሜታዊ ሳትሆን ናና በደንብ ከኛ ጋር ትወያያለህ። እሺ?
አይ አይ ፈለገ እንደዛ አይደለም።
አሁን ስሜታዊ የምትሆን ቆይ ቆይ አይ አይ
እየለመንኩ አትዝጋ።
No no አንተ
እየለመንኩ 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 እሺ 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 እሺ
mic ን mute እናደርገዋለን። እናታችሁ ረድ ዮናስ። አይ አንተ ወንድም ፊልጶስ አንተን አይደለም፣ አንተን ሳይሆን እታች ያለውን ነው። ዮናስ ስሜታዊ አትሁን። እሺ፣ እታች ውረድ። እኔ ስሜታዊ በሆናችሁ ቁጥር የምትገቡ ሰዎች በተበሳጫችሁ ቁጥር እናንተን እባካችሁ ዝም በሉ፣ እባካችሁ mic አትዝጉ፣ እንደው mic mute አድርጉ ምናምን ማለት የለብኝም። እዚህ ጋር ይኸው አገልጋይ አለ፣ የፕሮቴስታንት አገልጋይ ነው፣ የራሱ church ያለው ሰው ነው። ወንድም ፊልጶስ ይባላል። እሱ አለ፣ ይኸው በማስረጃ ይነግረናል። ወንድም ፊልጶስ አሁን የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል አንብበነዋል አንድ ላይ። ይህንን ቃል የተናገሩት ሰዎች ቆይ ወደዛ ሀሳብ ቅድም የኢየሱስ ክርስቶስ አባት ማን ነው ወደሚለው ሀሳብ ከመሄዴ በፊት ይህንን ቃል የተናገሩ ሰዎች በኢየሱስ ክርስቶስ የሚያምኑ ሰዎች ናቸው ወይስ በኢየሱስ የማያምኑ ሰዎች ናቸው? የሚያምኑ ናቸው ወይስ የማያምኑ?
እነዚህ ሰዎች ማመንና ማወቅ ማመን አይጠበቅባቸውም፣ ያውቁታል።
ይጠበቅባቸዋል አላልኩኝም። እነዚህ ሰዎች አማኝ ነበሩ ወይስ የማያምኑ ነበሩ ነው?
እነሱ የሚያውቁትን ነው ያወሩት እኮ።
ምንድን ነበሩ?
ያላመኑት ለምንድን ነው? ስለሚያውቁት ነው።
ጥያቄ እኮ ወንድም ፊልጶስ የሚያምኑ ነበሩ ወይስ የማያምኑ ነበሩ ነው?
ትክክለኛ ጥያቄ ካልጠየከኝ ትክክለኛ ያልሆነ መልስ መመለስ የለብኝም። እኔ ወደ ትክክለኛ ማቅናት አለብኝ። እነዚህ ሰዎች የሚያውቁት ናቸው፣ የሚያውቁት ናቸው።
ቁጥር 57 ምን ይላል ወንድም ፊልጶስ? እስቲ አንብበው።
የሚያውቁት ሰዎች ደግሞ ማመን የለባቸውም።
ወንድም ፊልጶስ ቁጥር 57 ምን ይላል?
ስለማያምኑ
እስቲ አንብብልን። ቁጥር 57 ቁጥር 57 ምን ይላል?
ምን አልከኝ? እሺ ምዕራፍ ስንት? ምዕራፍ ስንት?
እዛው ምዕራፍ ላይ ሰው ምዕራፍ ቁጥር 57 ምን ይላል?
እነዚህ ሰዎች ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው።
ከዛስ?
ባለማመናቸው ምክንያት በዚያ ብዙ ተአምራትን አላደረገም። ለምን አላመኑትም?
ምን ባለማለታቸው ምክንያት?
ስለሚያውቁት ነው ያላመኑት። ምን ስለሚያውቁ? የዮሴፍ ልጅ መሆኑን ስለሚያውቁ፣ የማርያም ልጅ መሆኑን ስለሚያውቁ፣ የያዕቆብ ወንድም መሆኑን ስለሚያውቁ፣ የዮሳ ወንድም፣ የስምዖን ወንድም፣ እህቶችን ሁሉ ስለሚያውቁት ነው ያላመኑት።
አዎ ኢየሱስ ክርስቶስ ቆይ ቆይ ነገሩን በአጭር ባጭሩ እናድርገው። ወንድም ፊልጶስ ወንድም ፊልጶስ አጠር አጠር እናደርገው።
አቤት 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 አቤት።
እሺ እነዚህ ሰዎች አሁን ጥያቄው በክርስቶስ ኢየሱስ የሚያምኑ ነበሩ ወይንስ የማያምኑ ነበሩ ነው። ሐዋርያው ደግሞ ሲናገር አሁን ጥያቄው ያላመኑበት ምክንያት አይደለም።
ያላመኑበትን ምክንያት አሁን አንተ መሸሽ የለብህም መቼም በፍቅር ነው።
ወንድም ፊልጶስ
እኔ በጌታ ፍቅር እየለመንኩ መቼም አትዘጋብኝም። እነዚህ ሰዎች ያላመኑት ለምንድን ነው ቢባል የገዛ አገር ሰው ስለሆኑ ነው ብሎ ምክንያቱን እዚያው ቃል ይናገራል።
አልዘጋብህም። በቃ ያላመኑ ነበሩ።
ምንድን ነው ምለው?
Thank you። አሁን reason ኡ ችግር የለውም።
ምንድን ነው የሚያውቁት ስለሆኑ ማመን የለባቸውም።
Reason ኡ ችግር የለውም።
አዎ
ልዩነት እዛ ላይ ምንም ልዩነት አይኖረንም። ወንድም ፊልጶስ ያላመኑ ሰዎች ነበር።
አይ
አየህ፣ ያላመኑ ሰዎች ደግሞ ለምሳሌ አሁን ኢየሱስ ክርስቶስን የማያምኑ ሰዎች አምላክ አይደለም ብለው ይናገራሉ።
አዎ
አምላክ አይደለም ብለው ስለተናገሩ ግን ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። አምላክ ነው አይደል? ወንድም ፊልጶስ፣ እኔም አንተም እንደምናምነው ኢየሱስ ክርስቶስ አምላክ ነው። በኢየሱስ የማያምኑ ሰዎች ኢየሱስን አምላክ አይደለም ብለው ስለተናገሩ ግን አምላክነቱ ይቀራል ማለት አይደለም። ከአምላካዊ ክብሩም ዝቅ ይላል ማለት አይደለም። So እዚህ ክፍል ላይ እነዚህ ሰዎች በኢየሱስ የሚያምኑ ነበር ወይስ አይደለም? ወንድም ፊልጶስ እንደ ያው ክፍሉን እንዳየው ቁጥር 58 ላይ በኢየሱስ ክርስቶስ የሚያምኑ አልነበሩም እና ምን ብለው ተናገሩ?
ያላመኑት ለምንድን ነው መልስልኝ። ያላመኑት ምን ለምንድን ነው መልስልኝ።
እኔ ምን አውቃለሁ? በዛን ሰዓት ስላልነበርኩ reason ኣቸውን ላውቅ አልችልም።
ለምን አታውቅም?
ግን ያላመኑ ነበሩ።
ተጽፏላ። ስለሚያውቁት ነው። አባቱን ስለሚያውቁት፣ እናቱን ስለሚያውቁት፣ ወንድሙን ስለሚያውቁት፣ እህቶቹን ስለሚያውቁት ነው ያላመኑት።
አይ ያ ያለማመናቸው ውጤት ነው ይህንን ያናገራቸው ወንድም ፊልጶስ።
No no፣ ኢየሱስ ራሱ እኮ የገዛ ሀገሬ ስለሆነ ነው ያላመኑት አለ።
ችግር የለውም። በቃ አንተ ትክክል ነህ።
የገዛ ሀገሬ ስለሆነ በሀገሬ ስለሆነ በመንደሬ ስለሆነ ነው ያላመኑት አለ።
ትክክል ነህ ወንድም ፊልጶስ። ቆይ ትክክል ነህ ወንድም ፊልጶስ።
አዎ።
ዮሴፍ የኢየሱስ ክርስቶስ አባት ነው? ጥያቄ።
ለነሱ ትክክል ነው እኮ፣ ለነሱ ትክክል ነው።
አይ እኛ እኔ እናንተ አሁን የእሱን ቃል የምናምነው እኔ እናንተ ስለሆነ
አይ እነዚህ ሰዎች የሰጡት መረጃ የሚያውቁት መረጃ ስለነሱ ትክክል ነው።
ጥያቄ ዮሴፍ የኢየሱስ ክርስቶስ አባት ነው ወይ ብለህ ታምናለህ አንተ?
በእነሱ angle በእነሱ angle አዎ።
No ካንተ ነው ያልኩህ።
በእኔ angle ማ ኢየሱስ የእግዚአብሔር ልጅ ከሙታን የተነሳ መሆኑን አምኛለሁ እኮ።
ስለዚህ አንድ ሰው መጥቶ ኢየሱስ የእግዚአብሔር ልጅ ሳይሆን አዳምጠኝ
በእነሱ angle ግን ልክ ነው። ያላመኑበት ላለማመን ያመጡት ምክንያት በእነሱ angle ትክክል ነው።
ወንድም ፊልጶስ፣ ወንድም ፊልጶስ
ምክንያቱም አቤት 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 አቤት
የኢየሱስ ክርስቶስ አባት እግዚአብሔር ነው፣ እግዚአብሔር አብ ነው ካልን አንድ ሰው መጥቶ አይ እግዚአብሔር አብ አይደለም የኢየሱስ ክርስቶስ አባት ዮሴፍ ነው ካለ ስህተት ነው ማለት ነው።
ነው። አዎ።
እነዚህ ሰዎች በኢየሱስ ክርስቶስ ስላላመኑ ስለ ክርስቶስ ስለማያውቁ አባቱ ዮሴፍ ነው። By the way በጣም የሚገርምህ ጥያቄዎች አላብዛ። እዚህ ላይ ቁጥር 57ን በደንብ ደግመህ ተመልከተው ወንድም ፊልጶስ። በጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለሆነ ነቢይ ከገዛ ሀገሩ በቀር ሳይከበር አይቀርም ብሎ ተናገረ። ለምን? የንቀት ቃል ስለተናገሩ ማለት ነው። የተናገሯቸው ንግግሮች በአጠቃላይ ያወኩሽ ናኩሽ ነው። ይሄ የጸራቢው ዮሴፍ ልጅ አይደል እንዴ? እናቱስ ማርያም ትባል የለም እንዴ? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉም እንዴ? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም እንዴ? ብለው የተናገሩት አወኩሽ ናኩሽ በትዕቢት በመናገር እንጂ እውነት የኢየሱስ ክርስቶስ አባት ዮሴፍ ሆኖ አይደለም ነው። እውነት ወንድሞቹም ሆኖ አይደለም። እንዴት ካልን በደንብ አዳምጠኝ። የእነዚህ በክርስቶስ የማያምኑ ሰዎች ችግራቸው ወንድም ፊልጶስ ምንድን ነው መሰለ? ኢየሱስ ክርስቶስ የእግዚአብሔር ልጅ መባሉ፣ የእግዚአብሔር ልጅ መባሉን አይፈልጉትም። አየህ፣ የእግዚአብሔር ልጅ መባሉን ስለማይፈልጉት የዮሴፍ ልጅ አይደል እንዲህ ያሉ። By the way በእኛ ለምናምነው ለምሳሌ እኔ እናንተ በኢየሱስ እናምናለን አይደል? ለእኛ ለምናምነውና በማያምኑት መካከል ኢየሱስን የማርያም ልጅ ማለት በራሱ ልዩነት አለው። እኔ እናንተ ኢየሱስን የማርያም ልጅ ስንል በድንግልና ጸንሳ በድንግልና እንደወለደችው አምነን ነው። በኢየሱስ ክርስቶስ የማያምኑ ሰዎች ግን እንዴ አባቱ ዮሴፍ አይደል እንዴ ብለው እናቱስ ማርያም ትባል የለም እንዴ ሲሉ በድንግልና ጸንሳ በድንግልና መውለዷን አምነው ሳይሆን ተራ ብእሲ ነው፣ ተራ ሰው ነው፣ ምንም እሱ ሌላ የተለየ ነገር የለውም፣ የእግዚአብሔር ልጅ ነኝ ይላል እንጂ ምንም የተለየ ነገር የለውም። እናቱ ማርያም ትባል እናውቀዋለን፣ አወኩሽ ናኩሽ ማለት ነው። ስለዚህ እነዚህ ሰዎች የተናገሩት ንግግር ስህተት ነው። እንዴት አልን? እስኪ ቁጥር 55ን አንብበው። ቁጥር 55 ምን ይላል? ተሰናከሉበት ይላል። እስኪ አንብበው ወንድም ፊልጶስ መጽሐፍ ቅዱስ።
አንተ የምትፈልገውን ብቻ ልታናግረኝ ከፈለክ ትክክል ይመጣል ውይይት።
መጽሐፍ ቅዱስ የሚለውን ነው የማናገረው።
ውይይት አንተ የምትፈልገውን ብቻ እንድናገር ልታደርገኝ ከሞከርክ ትክክል ይሆናል።
ቁጥር 55ን አንብበው ወንድም ፊልጶስ፣ ወንድም ፊልጶስ ቁጥር 55ን አንብበው።
ቆያ ቆያ ይሄ ያጣላል ያጣላል ወይ? ቆይ እኔ የምጠይቀው ጥያቄ ያጣላል አያጣላም በለኝ።
አይ ችግር የለውም አንብበው። ቆይ ላሳየህ።
አንተ የምትፈልገውን ብቻ ልታናግረኝ ከሞከርክ ውይይት ይባላል እሱ? እስቲ አይባልም አይባልም።
አይባልም ወንድም ፊልጶስ አይባልም። እቺን ብቻ አንብብልኝ በእናትህ
ስለዚህ የተሰናከሉት ለምንድን ነው ቢባል ስለሚያውቁት ነው።
ወንድም ፊልጶስ በእናትህ በእናትህ እቺን ብቻ አንብብልኝ።
አወኩሽ ናኩሽ ብሎ ለምን እኔ አቋርጠህ ትናገራለህ?
ቁጥር 55ን አንብብልኝ።
እኔ ስናገር አንተን አላቋርጥህም። ሜዳው የአንተ ስለሆነ እንደፈለክ ማቋረጥ ጥሩ ነው። ለምን እኔን ታቋርጠኛለህ? አወኩሽ ናኩሽ በማለታቸው ነው ብለህ አንተ ራስህ ተናገርክ። አውቀውታል ማን መሆኑን። እነሱ ያወቁት የናቁት የዮሴፍ ልጅ ብሎ ስለሚያውቁት፣ የማርያም ልጅ ብሎ ስለሚያውቁት፣ የዮሳ የስምዖን የይሁዳ ወንድም ብሎ ስለሚያውቁት፣ በአገራቸው ስለኖረ በመካከላቸው ስላደገ፣ ስለዚህ አወኩሽ ብሎ ናቁት ነው እኮ እያልከኝ ያለው። ይህ ያሰናክላል። እውነት ነው። ተሰናከሉበት ይላል። አንተ ያልከኝ 55
ወንድም ፊልጶስ በእናትህ በእናትህ ቁጥር 55ን አንብብልኝ።
ተሰናከሉ። ያናድዳል የተናገርኩት።
በእናትህ አንብብልኝ።
በእናትህ ስትል እኮ የእኔ ንግግር ትክክል ካልሆነ ወይም ካናደደህ መሆን አለበት።
በእናትህ አንብብልኝ። አንብብልኝ ወንድም ፊልጶስ በእናትህ አንብብልኝ።
ፈለገ። አቤት አቤት። እሺ
አንብብልኝ።
አነባለሁ። እኔ እኮ መጀመሪያም አንብቤያለሁ። በተደጋጋሚ 10 ጊዜ ካነበብኩ አይሰለቸኝም።
ቁጥር 55ን ብቻ አንብብልኝ።
ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን?
55ን አንብብልኝ።
ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ይላል።
55ን ብቻ አንብብልኝ። 55 ቁጥር 55ን አንብብልኝ።
እኮ ራሱን ነው ያነበብኩት። ራሱን እኮ ነው ያነበብኩት። ይኸውልህ ይህ የጸራቢ ልጅ አይደለምን?
እሺ።
እናቱስ ማርያም ትባል የለምን?
እሺ።
ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን ነው ምለው።
ከዛስ ቀጥል ቀጥል።
እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን?
እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበት።
ከዛስ ምን ይላል?
ከዚያ ኢየሱስ ነቢይ ከገዛ ሀገሩና ከገዛ እኮ እያነበብኩ አይደለሁም?
መጨረሻ ተሰናከሉበት ይላል አይደል? ወንድም ፊልጶስ?
አንተ ለምንድን ነው ተጨነክ በጣም?
እኔ ለምን አልጨነቅም ወንድም ፊልጶስ?
ለምን ተጨነክ?
እንዴ ነፍስህን እኮ አስጨነቅካት እኮ ፊልጶስ።
እኔ አንተ ያልከኝን እያደረግኩ ከተጨነቅኩ፣ የራሴን እየተናገርኩ ከተጨነክ፣ የመጽሐፍ ቅዱሱን እያወራው ከተጨነክ፣ እሺ እንዴት ልሁንልህ?
እንዴ እኔ የራሴን አልነገርኩም። አረ በእናትህ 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 ፊልጶስ፣ እኔ ያልኩ አዳምጠኝ።
አረ
ተሰናከሉበት ይላል ወይስ አይልም?
አይ እሺ አይ
አትሳቅብኝ፣ አትሳቅብኝ። ስማ
ድርጊቱ ያስቃል እኮ። Let's speak in talk in English. Let's go to English and
ይኸውልህ እኔ በእንግሊዝኛ አላወራም አላወራም አላወራም። በድክመት ያትምጣ። እኔ በእንግሊዝኛ አላወራም፣ በአማርኛ አውራኝ። ተሰናከሉበት ይላል ወይስ አይልም?
በእንግሊዝኛ እሺ ጀምር ብለኸኝ አላስጀመርከኝም ቅድም።
አይ ተው ይቅርብኝ። አይ አልችልም። እኔ በእንግሊዝኛ በእንግሊዝኛ እኔ አልችልም።
እሺ ይቅር፣ እሺ።
ቁጥር 56 ላይ ተሰናከሉበት ይላል ወይስ አይልም? ቅዱስ ቶማስ
Okay፣ ተሰናከሉበት።
ተሰናከሉበት ይላል አይደል?
አዎ።
በጣም ጥሩ። የተሰናከሉበት ምን ብለው ነው? ምን ብለው ነው የተሰናከሉት በኢየሱስ ላይ?
የጸራቢው ልጅ መሆኑን እናውቃለን። የማርያም ልጅ መሆኑን እናውቃለን።
የተሳሳቱት ምን ብለው ነው? ንገረኝ እስኪ።
ወንድሞቹን እናውቃለን፣ እህቶቹን እናውቃለን ብሎ ነው የተሰናከሉት።
በጣም ጥሩ። ስለዚህ ተሳስተዋል አይደለ? እንዲህ ብለው ተሳስተዋል፣ ተሰናክለዋል አይደል?
አዎ ተሰናከሉ። አዎ።
ታዲያ እነሱ ከተሰናከሉ ወንድም ፊልጶስ ለምንድን ነው አንተ የምትሰናከለው በዚህ ቃል?
ለምን እኔ መቼ ተሰናከልኩ?
ሐዋርያው ማቴዎስ እኮ እነሱ ተሰናከሉበት ተናከልክ እንጂ።
እኔ መቼ ተሰናከልኩ? እኔ መቼ ተሰናከልኩ? እነሱ ስለተሰናከሉ የእግዚአብሔር ልጅ መሆኑን አላመኑም። አወኩሽ ናኩሽ በምለው በመንደር ቋንቋ ማለት ነው።
እኔ እንዲህ አይነት
አንተ እንዳልከው እኔ የእግዚአብሔር ልጅ መሆኑን አምኛለሁ፣ አልተሰናከልኩም።
ሂድ እስቲ
እነሱ በተሰናከሉበት እውቀት
ሂድ፣ ውሃ ጣድልኝ፣ ውሃ ጣድልኝ። እኔ ዛሬ ራሴ ላይ ፎጣ ካላደረኩ በስተቀር እኔ
ተው ግን ውሃ ስጪው፣ እሺ ውሃ ስጪው። አንተ ብቻ በእግዚአብሔር ስም እለምናለሁ። እንደው አንተ በምታምነው ለምን መሰለ፣ እኔ ኦርቶዶክስ ቤተክርስቲያን አከብራለሁ፣ አንተንም አከብራለሁ።
ፊልጶስ
ለምን መሰለ፣ ሙስሊም እስልምናንም አከብራለሁ። ለምንድን ነው የማከብረው? እኔ ባላምንም አንተ የምታምነውን ነገር መናቅ ትክክል አይደለም።
ውይ፣ መድኃኒዓለም
ስለዚህ እኔ አልንቅም፣ ክብር አላጎልም። ነገር ግን እምነቴ ነው ማለት አይደለም ያ እና ምንድን ነው ተሰናከሉበት? አዎ ተሰናከሉበት። በምን ምክንያት? አንተ እንዳልከው አወኩሽ ናኩሽ ብሎ ነው የተሰናከሉት።
120 ዓመት 120 ዓመት መርከብ የሰራው ሰው ማን ነበረ ፊልጶስ?
መቼ ነበረ?
120 ዓመት ሙሉ እንደው በመጽሐፍ ቅዱስ ላይ አዲስ ኪዳን ላይ ነው መሰለኝ 120 ዓመት ፈጅቶ መርከብ
No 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 አዎ።
ወዴት ሊሄድ ነበር?
መርከብ 120 ዓመት የሰራው ኖህ ነው።
ወዴት ሊሄድ ነበር የሰራው?
እ? እግዚአብሔር ስራ ስላለው ነው የሰራው።
ወዴት ወዴት ሊሄድበት?
ትራንስፖርቱን ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው?
እ፣ እ፣
ሾፌሩ ማን ሊሆን ነው? ስለ መርከብ ደግሞ ለምን አመጣኸው? መርከባችን ኢየሱስ ነው መቼም መንግስተ ሰማይ መግቢያችን ነው።
አይ እኔ አንተ ላይ የሆነ መንፈስ ይታየኛል። የሆነ
ጥሩ መንፈስ ነው መጥፎ መንፈስ ነው? ፈለገ እኔ መንፈስ አላይም በአንተ ላይ ካለ ግን ጥሩ አይሆንም። ከኔ ጋር ሲገናኝ
አይ እኔ ያልኩት ጥሩም መጥፎም ሳይሆን ግራ የመጋባት መንፈስ ማለት ነው።
በእኔ ግራ ተጋብቼ ወይስ ግራ አጋብቼ?
ልጸልይልህ ሐዋርያ ወንድም ፊልጶስ ልጸልይልህ፣ ለአንተ ፈቃደኛ ነህ?
ለእኔ ምን ብለህ ትጸልያለህ? እስቲ ንገረኝ።
ልጸልይልህ?
አዎ ትችላለህ።
እሺ፣ አይኖቼን ጨፍን አንድ ጊዜ።
እኔ ከኢየሱስ ክርስቶስ ሌላ የሚሰማ ጌታ ካለ እስቲ ጸልይና
እኔ ታዲያ እኔ አሁን እኔ ወደ ወደ ሌላ ወደ ማን እጸልይላለሁ?
ምንድነው ይሄን ያክል off balance ያደረገ?
አይደለም። አይ እኔ እኮ በጣም ማለት እግዚአብሔር በቃ እኔ ልቤ ደከመኝ፣ መወየት ራሱ ደከመኝ።
ኃይልህን በሙሉ አሳልፈህ ሰጠኸኝ እኮ እ?
ፊልጶስ ለምን መሰለ?
ከእኔ ጋር ስትነጋገር እኔ ምን መጥፎ ተናገርኩና ነው የደከመ? ፈለገ እባክህ
በጣም power በ power ነው የምትናገረው።
ምን መጥፎ ተናገርኩ? አንተ ካልከው እኮ እየተለየ አላልኩም። ተሰናከሉ። አዎ ተሰናከሉ። በምንድን ነው የተሰናከሉት? ኢየሱስን አወኩሽ ናኩሽ ብሎ ነው። ምኑን አውቆ? አባቱን አውቆ፣ እናቱን አውቆ፣ ወንድሞቹን አውቆ፣ እህቶቹን አውቆ ተሰናከሉበት። እኔ ግን ማርያም እንደምታምነው የእግዚአብሔር ልጅ መሆኑን በመሰረቱ እኮ ዮሴፍም እኮ አያውቅም ነበር። ለሌላ ወንድ አርግዛለች ብሎ አስቦ ነበር። መጽሐፉ አይልም።
ለሌላ ወንድ አርግዛለች ብሎ ዮሴፍ ልተዋት ነበረ። የእግዚአብሔር መልአክ ተገልጦ ባይነግረው ኖሮ እኮ ማርያምን ልተዋት ነበረ። ጻድቅ ሰው ስለሆነ እንደውም እሷን በሚያስቀይም መልኩ አጋልጧትና አዋርዷት ሳይሆን በስውር ልተዋት አስቦ ነበር። ስለዚህ ገብርኤል መጥቶ ባይነግረው ኖሮ እጮኛዬ ነች የሚለውን ወደ ሚስቱ አያሸጋግርም ነበር። አትውሰድ፣ አትፍራ ነው የተባለው እና ዮሴፍ እንኳን አያውቅም ነበር። ስለዚህ የአካባቢ ሰው የዮሴፍ ልጅ ነው ብል ምን ችግር አለው? ትክክል ነው እኮ የአካባቢው ሕዝብ የማን ልጅ ይበል? እሺ ማርያም አርግዛለች፣ እሱ ሚስቴ ብሎ አገባት፣ በእጁ ወለደች፣ ከልጁ ጋር ይንከራተታል።
አግብቷታል።
የማን ልጅ ይበል የአካባቢው ሰው?
አግብቷታል። አግብቷታል።
አዎ።
ወንድም ፊልጶስ እስኪ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
አቤት አቤት። ምን የምለውን?
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ከየት አመጣኸው?
ለመውሰድ አትፍራ አለው። ወሰዳት የሚለው ወሰዳት የሚለው ጋብቻን ነው የሚያመለክተው።
ለመውሰድ አትፍራ የሚል ጥቅስ ስጠኝ አይደለም ያልኩህ። እንደተጋቡ የሚናገር ወንድማችን ፊልጶስ እንደተጋቡ የሚናገር እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ።
እጮኛህን ማርያምን ለመውሰድ አትፍራ ባለው ጊዜ ይኸው እየሰጠሁህ ነው።
ምን ሌላው?
ወሰዳት ነው የምለው። ወሰዳት የበኩር ልጇን እስከምትወልድ ድረስ አላወቃትም ነው የምለው።
እንደተጋቡ እንደተጋቡ ተጋብተዋል ብለኸኛል። እንደተጋቡ የሚናገር
ይሄው እጮኛህን ውሰድ ተብሎ እኮ ነው የወሰዳት።
ፊልጶስ
ወሰዳት የምለው ተጋቡ የምለው ሚስቱን ወሰደ፣ እጮኛውን ወሰደ ማለት ምን ማለት ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ? ወንድማችን ፊልጶስ በአብ በወልድ በመንፈስ ቅዱስ ታምናለህ?
አቤት። እሺ። አምናለሁ።
እሺ፣ አብ ለወልድ ምኑ ነው?
ይሄን ርዕስ ትተዋለህ እንደ?
አይ አልተውም። ወደዚሁ ርዕስ ልመጣ ነው። አብ ለወልድ ምኑ ነው?
ስለዚህ ወሰዳት እጮኛውን ማለት ምን ማለት ነው?
አብ ለወልድ ምኑ ነው? በመጀመሪያ መልስልኝ።
ወሰዳት ብቻ ሳይሆን ያላወቃት እንኳን እስከ በኩር ልጇን እስክትወልድ ድረስ ነው ምለውና አቤት።
አብ ለወልድ ምኑ ነው? ወንድማችን ፊልጶስ አብ ለወልድ ምኑ ነው?
አቤት። አቤት። እሺ
አብ ለወልድ ምኑ ነው?
ምን አልከኝ? ምን አልከኝ?
አብ ለወልድ ምኑ ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ ነው ያልከኝ?
አዎ አምናለሁ ብለኸኛል። አብ ለወልድ ምኑ ነው ነው የጠየኩህ ጥያቄው።
አባቱ ነው።
ወልድ ደግሞ ለአብ ምኑ ነው?
ልጁ ነው።
አብ ለመንፈስ ቅዱስ ምኑ ነው?
ሰራጺ ነው።
አብ ለመንፈስ ቅዱስ
እ? አብ ለመንፈስ ቅዱስ ምንድን ነው? እሱን በእውነት አንተ ንገረኝ።
እንዴ ወንድም ፊልጶስ አንተ እኮ አገልጋይ ነህ እኮ በፕሮቴስታንት ቤት። እኔ ምን ብዬ ልንገርህ?
አብ ለመንፈስ ቅዱስ ምንድን ነው? አካሉ ነው። አካሉ ነው። አካሉ ነው።
ወይኔ ዛሬ ግልጽ ነው።
ግልጽ አይደለም?
ማስረጃ ስጠኝ።
ምንድን ነው?
አካሉ ነው የሚል
ፈለገ ምንድን ነው? ከኔ ጋር ጨዋታ ትወዳለህ። ዛሬ ግን አልወደድከኝም። ፊት ጠቆረብኝ። እኔ ደስ አላለኝም።
አካሉ እሺ፣ እኔ አካሉ ነው የሚል ብቻ ማስረጃ ስጠኝ ፊልጶስ። እኔ አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
ምን ላይ ላውጣ? አሁን ምንም ነገር እንዳትነግረኝ። መጽሐፍ ቅዱስ ጥቅስ ስጠኝ። ምን ላይ ላውጣ?
አንተ ራስህ ትመልሳለህ ብዬ እኮ ነው። አንተ ራስህ ትመልሳለህ።
ለምንድን ነው እኔ የምመልሰው? እኔ
አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
አንተ ሰውዬ ማን የላከ? ማን ነው የላከ? ግን እኔን ልታሳብረኝ ነው እንዴ? እኔ ገና አላገባሁም፣ ገና አልወለድኩም።
ኧረ ኧረ እኛ እንተዋወቃለን። እኔ እንተዋወቃለን።
እንዴ
አንተና እኔ እንተዋወቃለን።
የት ነው የምንተዋወቀው?
ወንድማማች ነን ከድሮ።
የት ነው የምንተዋወቀው?
እ?
የት ነው የምንተዋወቀው?
አታውቀኝም?
የት
ከዛሬ ጀምሮ ታውቀኛለህ።
የት ነው የምንተዋወቀው? እኔ እኮ ትንሽ ቆይተህ አንተ አብረን ዕቃ ዕቃ ተጫውተን ያደግነው ትለኛለህ።
ከዚህ ተዳረስን። የምወደው ሰው ገብቶ ገብቷል ብለህ አይደለ እንደ ያስገባኸኝ?
ወንድም ፊልጶስ
ፈለገ ምንድን ነው?
እኔ no እሱ ሚዲያ ላይ ነዋ። ታዲያ እንዴ እኔ አሁን ሚዲያ ላይ አላውቅም አላልኩም።
አሁን ጠላኸኝ? ምንድን ነው?
እሺ አብ ለመንፈስ ቅዱስ አካሉ ነው የሚል ማስረጃ ስጠኝ። ምን ላይ ላውጣ?
አንተ ራስህ ማስረጃ ነህ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ አታምንም? ሌላ ማስረጃ ምን ያስፈልገኛል አንተ እያለ?
ኧረ ቅዱስ ሚካኤል፣ ኧረ ቅዱስ ሚካኤል በህይወቴ እኔ እንደዚህ አይነት ደግሞ አደገኛ እንትን ገጥ እንዴ
እኔ ትክክለኛ ነገር ነው፣ አደገኛ ነገር አይደለም። በእርግጥ አደገኛ ነው፣ ሐዋርያ አደገኛ ነው by the way። ምክንያቱም challenge ኦችን ከአንድ ሐዋርያ ጋር ስትነጋገር መጠንቀቅ አለብን። ምክንያቱም መንፈስህ ይመታል በውስጥ። ስለዚህ ሐዋርያ የሚል ሰው እውነተኛ ከሆነ አታስገባ አጠገብህ።
ፊልጶስ ፊልጶስ
አዎ፣ አቤት አቤት አቤት።
አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ከዘፍጥረት እስከ ዮሐንስ ራእይ አንድ ምን ማለት አብ ለወልድ ምኑ ነው ስልህ አንተ ራስህ ማስረጃ ነህ አላልከኝም እኮ።
አንተ ራስህ ማስረጃ ነህ። አንተ ራስህ ኦርቶዶክስ ቤተክርስቲያን፣ ፕሮቴስታንት፣ ዓለሙ ሁሉ ማስረጃ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለህ አታምንም?
እኔ አንድ አምላክ አይደለም ነው አላልኩም
ስለዚህ አንድ አምላክ ከሆነ አካሉ ነዋ። አንድ አካል አንድ ናቸው።
እኮ። ማስረጃ ስጠኝ፣ ማስረጃ ስጠኝ።
አሃ። ለምን ስለማታ የማያምን ሰው ነው ማስረጃ የሚጠይቀው። የሚያምን ሰው እንዴት ማስረጃ ይጠይቃል?
How many times death come to me ማለት አሁን ነው።
ጥያቄ ትክክል አይደለም፣ አስተካክለው።
How many times death come to me ማለት አሁን ነው እንዴ ፊልጶስ?
How many times you face me like this? No, don't feel me out.
አይ ፊልጶስ፣ አይ ፊልጶስ አይ በቃ
How many times you face Ethiopian people like this?
How many times you face Protestant religion like days? I'm not Protestant, I'm not Orthodox, I belong to Christ. So እኔን የኢየሱስ እንደሆነ ሰው ጠይቀኝ። እኔ ኦርቶዶክስ ሁን ካልከኝ ኦርቶዶክስ ነኝ ለአንተ፣ በእውነት ነው የምልህ። ፕሮቴስታንቱ ፕሮቴስታንት ሁን ካለኝ ፕሮቴስታንት ነኝ። እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኔ መሞቱን መነሳቱን እምነቴን እስካልተውክ ድረስ ህይወቴ አይጠፋም። ስለዚህ አንተ ኦርቶዶክስ መሆንህ እኔን ከአንተ ጋር አያጣላኝም። ሌላው ፕሮቴስታንት መሆኑ አያጣላኝም። እኔ ግን የኢየሱስ ነኝ፣ የማንም አይደለሁም። በእውነት ነው የምልህ። ማንንም defend አላደርግም። የፕሮቴስታንትም ስድብ እኔ አልደግፍም። ለምሳሌ ማርያምን የሚሳደቡትን ብለህ እስቲ መዝሙር ዘምር አልከኝ። ድንግል ማርያም ደስ ይበልሽ የምለውን ዝማሬ ልዘምር ትንሽ ፋታ
አዎ ዘምርልን፣ በእሱ ይሻላል። Minor ግን ቅድም ትንሽ ከፍ ብሎ ነበር፣ ትንሽ major ሲወጣ ነበረ። ትንሽ አስተካክለውና ጊታሩ ደግሞ ዝም ብለህ አትያዘው፣ ምተው።
ስለዚህ ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለው ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር። ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ።
ድንግል ማርያም ደስ በልሽ፣ ድንግል ማርያም ደስ በልሽ፣ የአምላክ ጸጋ የሞላብሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ አለ ለኛ ወደኛ ስሙ ኢየሱስ መድኃኒዓለም፣ እንደርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። ድንግል ማርያም ደስ በልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ በልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ በልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ በልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። አቁም እስክትለኝ እየጠበቅኩ ነበር። አላልከኝም። ለምን እንደሆነ አላውቅም።
ምን ላርግ? እኔ እኮ ወደ ፊልጶስ ቅድም በወር የሆነ ነገር ሆኗል እያልከኝ ስላስደነገጥከኝ ደግሞ እየዘመርክ አቁም ብልህ ምንድን ነው እሱ ምናምን ልትለኝ ትችላለህ። እና እኔ ለዛ ብዬ ነው ወንድም ፊልጶስ በጣም
I don't want to see death after your face. I want to see life after your face. That is why I'm asking you ፊትህን አታጥቁር፣ ፊትህን ፈካ አድርገው።
ጭራሽ በአፍሪካዊነቴም እየተናገርከኝ ነው ወንድም ፊልጶስ።
አረ ወንድሜ እንደዛ አይደለም። አስቀይሜህ ከሆነ ይቅር በለኝ። በእውነት ክርስቲያን መቼም ይቅርታ የክርስቲያን ነው።
ኧረ በጣም ዛሬ ቀናችንን ያሳመርከው ወንድም ፊልጶስ፣ እኔ በጣም ነው የማመሰግነው።
መቼም ይቅርታ የክርስቲያን ነው። አስቀይሜህ ከሆነ ይቅርታ አድርግልኝ።
አረ በፍጹም በፍጹም ወንድም ፊልጶስ በፍጹም።
እሺ።
አይ በጣም ጥሩ ዝማሬ ነበረ። ትንሽ እንትን ነው minor ላይ ብቻ ትንሽ ያው አንዳንድ ነገሮች በ vocal ይስተካከላሉ። በፊት ያው ማስተካከል አይኖርም።
በመሰረቱ አልችልም ለመዘመር እንጂ ያን ያክል መሳሪያ ተጫዋች አይደለሁም። ማምለክ ልጆችን
Okay፣ ጊታሩንም ዝም ብለህ ነው እንትን ያልከው እንጂ መሳሪያ ተጫዋች አይደለም።
መሳሪያ ተጫዋች አይደለሁም። በቤት ግን መዝሙር ጉባኤም ሆነ ልጆችን ማዘመር እንችላለን፣ መዘመር ማለት ነው። Bass ደግሞ በጣም ይገፋል። ለዛ ነው እዚህ እንትን ላይ mic ላይ ለዛ ነው።
በጣም ጥሩ ወንድም ፊልጶስ በጣም ነው የምናመሰግነው። በጣም ጥሩ መጽሐፍ ቅዱስ ሀሳቦችን ስትሰጠን ነበረ።
እሺ።
ምንድነው ምናልባት እንደው ጌታ ቢረዳን ቅዳሜ ቀን 6 ሰዓት ላይ live ይኖረናል እና እንደው ብቅ ብትል ወንድም ፊልጶስ ብቅ ብትል ብትመጣ እና ብዙዎች መቼ ነው ጌታን የሚቀበለው እያሉ ነው።
እሺ፣ ደስ ይለኛል። ደስ ይለኛል።
ወንድም ፊልጶስ በቅርቡ ጌታን ይቀበላል። እዚህ ውስጥ ያላችሁቶች ወንድሞች mic ኡን mute አድርገነዋል እንዳይናገር። ሁላችሁ መስማት ያለባችሁ ነገር ምንድን ነው? አሁን በቅርቡ የፕሮቴስታንቲዝም ሕይወት ጨለማ ነው ብሎ አምኗል። በቅርቡ ጌታን ይቀበላል። በጣም mute ስላደረግነው ነው። በኋላ ሀሳብ ይናገራል። የፕሮቴስታንቲዝም ሕይወት ጨለማ ነው፣ መራራ ነው። ከዛ ሕይወት መውጣት እፈልጋለሁ። እውነተኛውን ጌታ ኦርቶዶክስ ሆኜ ከእውነተኞቹ ክርስቲያኖች ጋር ማገልገል እፈልጋለሁ ብሏል እና እስኪ ጌታ ቢረዳው ቅዳሜ እንደው እንትን ይላል እና ሁላችሁም mute ነው። አዎ mute ነው። እንክፈትለት፣ ይናገር። Mic እንክፈትለት፣ ይናገር፣ ይናገር። ቆይ በኋላ ይናገራል እና ለእኔ ደውሎልኝ ነበር።
ኧረ አሁን
ለእኔ ደውሎልኝ ከዛ ህይወት መውጣት እፈልጋለሁ፣ church ኤንም አሁን ዘጋዋለሁ፣ የከፈትኩትን church ዘጋዋለሁ፣ ሙሉ ለሙሉ ወደ ሽያጭ ሳይሆን እንዲሁ አሳልፌ ለቤተ ክርስቲያን እሰጣለሁ እና እኔም ከነ ሙሉ ቤተሰቦቼ ክርስቲያን እሆናለሁ ብሏል።
ኃጢአት ኧረ ኃጢአት Never.
እና ሁላችሁም ደስ ይበላችሁ። ወንድማችን ፊልጶስ ከጨለማ ወደ ብርሃን መራመድ አስቧል እና ሁላችሁም ጸልዩለት። ኧረ ቅዱስ ሚካኤል ሰራውለት ባለቀ ሰዓት እሱ እንደሰራልኝ እንዴ! ኧረ ማስረጃ አምጣ፣ ስማኝ እንጂ ምንድን ነው ግንባር ምና ይለኛል። ዛሬ አዝናኝ ቀን ነው፣ በጣም አዝናኝ ቀን። Okay፣ ኡፍ አለ የሆነ ሰው ታይቷል። ኡፍ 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 አለ። እንዴ አቧራ መሰለው እንዴ? አይ ፊሊጶስ፣ anyways በጣም የምንወደው ወንድማችን ነህ። በጣም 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 እውነት ወንድማችን ፊሊጶስ የተናገርኳቸው ነገሮች በአጠቃላይ ለጨዋታ ነው፣ ለጨዋታ ነው እንጂ ሌላ ነገር አይደለም። በጣም የምንወደው ወንድማችን ነህ። ሌላ ጊዜ እንደዚህ የገባህ ትዘምርልናለህ፣ ትዘምርልናለህ። ለአንተ እድል እንሰጥሃለን። እህታችን ቤቲ እንደምን አለሽ?
እግዚአብሔር ይመስገን። እንዴት ዋልክ ፈለገ?
ሰላም አለሽ?
አለሁ ደህና ነኝ ይመስገን።
ሁሉ ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። እግዚአብሔር ከየት ቤተ እምነት ነው የመጣሽው?
እኔ ከእምዬ ኦርቶዶክስ ቤተክርስቲያን ነኝ።
ከየት?
እምዬ።
Okay፣ እምዬ ነው እንደ ያልሽኝ? Okay፣ ከእምዬ ኦርቶዶክስ ቤተክርስቲያን በጣም ደስ ይላል። እህታችን እንዴት ነው? ሰንበት ተማሪ ነሽ?
አሁን አይደለሁም፣ በፊት ነበርኩ።
በእውነት? አይ ደስ ይላል፣ ደስ ይላል። የት ነበር የምታገለግዪው?
ቀጨኔ ደብረ ሰላም መድኃኔዓለም።
Okay፣ በጣም ደስ ይላል። እህትሽ ደህና ነች?
እህቴ ደህና ናት፣ እግዚአብሔር ይመስገን ደህና ናት።
በጣም በእውነት በጣም እህትሽ የተባረከች የተባረከች እህት ነች። በጣም እንደው አንድ ቀን ደግሞ live እንደዚሁ መታ እንደው ብትገኝ ደስ ይለናል። እንደው ጌታ ከረዳን።
አዎ ነበረች። አሁን ወጥታ ነው፣ ከኋላ ገብቻለሁ ስላት በአጋጣሚ ወጣች።
Okay። አይ አንድ ቀን እስኪ ጌታ ቢረዳን ትመጣለች ብለን ተስፋ እናደርጋለን። ወንድማችን ዮናስ ካለ አንድ ቁጥር ጻፍልን ትገባለን። እሺ ወንድማ ዜድ የሚል account ይሰማል? ዜድ፣ ዜድ፣ ወይ ጉድ! Okay፣ ዘወይን እንዴ! ኧረ ተው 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 ፈለገ። ፊሊጶስ በለጠኝ እኮ በድምፅ ይገርማል። እሺ ኤልቢ፣ ኤልቢ የሚል account፣ ኤልቢ የሚል account አይሰማም? ኤልቢ።